በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ዘሪ ዘሩን ሊዘራ ወጣ። የሉቃስ ወንጌል ምዕራፍ 8 ቁጥር 5። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን በቤተ ክርስቲያናችን ሥርዓት መሰረት ከሰኔ 25 ቀን አንስቶ እስከ ሐምሌ 15 ቀን ያለው ጊዜ በዓተ ክረምት ይባላል። ይኸውም የክረምት መግባት ማለት ነው። በዚህ ሰሞን በቤተ ክርስቲያናችን የሚነበቡት ምንባባት፣ የሚሰበኩት ምስባካት፣ የሚሰጡት ትምህርቶች፣ የሚተላለፉት መልእክታት፣ የሚዘመሩት ዝማሬያት ስለ ደመና፣ ስለ ጉም፣ ስለ ዝናምና ስለ ዘር ነው። የዚህ የዘመነ ክረምት የመጀመሪያው ሰንበት የዕለቱ የቅዱስ ወንጌል ክፍል የሉቃስ ወንጌል ምዕራፍ 8 ከቁጥር 1 እስከ 16 ነው። ከዚህ የተነሳ እኛም በዚህ ርዕስ ለመማር መርጠናል። ዘሪ ዘሩን ሊዘራ ወጣ። የሉቃስ ወንጌል ምዕራፍ 8 ቁጥር 5 ርዕሳችን ነው። በዚህ ርዕስ ውስጥ በመጀመሪያ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ መስሎ ያስተማረውን ትምህርት በቆሞ እንመለከተዋለን። ሁለተኛ የምሳሌውን ትርጉም እናነሳና ዛሬ እኛ ከዚህ ልንማር የሚገባው ምን እንደሆነ ተመልክተን ትምህርታችንን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዘር መስሎ ያስተማረውን ትምህርት ሦስቱ ወንጌላውያን መዝግበውታል። ምሳሌውን ከነ ትርጉሙ ማለት ነው። በመጀመሪያ እሱን እጠቁማችኋለሁ። እናንተ ቤታችሁ ስትሄዱ በስፋት ታነቡታላችሁ። ሐዋርያውና ወንጌላዊ ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 13 ከቁጥር 3 እስከ 24 መዝግቦታል። ወንጌላዊው ቅዱስ ማርቆስ በማርቆስ ወንጌል ምዕራፍ 4 ከቁጥር 2 እስከ 21 መዝግቦታል። ወንጌላዊው ቅዱስ ሉቃስ በሉቃስ ወንጌል ምዕራፍ 8 ከቁጥር 4 እስከ 16 መዝግቦታል። በቆሞ በምሳሌ የተሰጠው ትምህርት እንደዚህ ነው። ዘሪ ዘሩን ሊዘራ ወጣ ይላል። ዘሪው ወይም ገበሬው ዘሩን በሚዘራበት ጊዜ አንዳንዱ ዘር መንገድ ዳር ወደቀ ይላል። ያ መንገድ በእግር የተረገጠና የተጠቀጠቀ ስለነበረ ዘሩን መቀበል ወደ ውስጥ ማስገባት አልቻለም። ስለዚህ ወፎች መጥተው ዘሩን በሉት ይላል። ከወፎች የተረፈውን ደግሞ መንገድ ኃላፊዎች በእግሮቻቸው ረገጡት ይላል። ያ መንገድ ላይ የወደቀው ዘር ከንቱ ሆነ ማለት ነው። ሁለተኛ ዘሪ ዘሩን በሚዘራበት ጊዜ አንዳንዱ ዘር ደግሞ ጭንጫ ላይ ወይም አለት ላይ ወደቀ። ይሄ ደግሞ ብዙ አፈር የለበትም፣ ብዙ እርጥበት፣ ብዙ ውሃ የለበትም። ለጊዜው ፈጥኖ በቀለ ይላል። ግን ስር ስላልሰደደ ጥልቀት ስላልነበረው ውሃም ስላልነበረው ፀሐይ በወጣ ጊዜ ጠወለገ ይላል። መጠውለግም ብቻ አይደለም ደረቀ ይላል። ይሄም ዘር ከንቱ ቀረ። ሶስተኛ ዘሪው ዘሩን በሚዘራበት ጊዜ እሾህ መካከል ወደቀ። እርሻ ውስጥ ያልተነቀሉ እሾሆች ነበሩ። እዚያ መካከል ወደቀ። ከተዘራው ዘር ጋራ እሾሁ አብሮ በቀለ፣ አደገ። ያ እሾህ መካከል የወደቀው ዘር እንዳያፈራ እሾሁ አንቆ አስቀረው። ይሄም ከንቱ ሆኖ ቀረ። አራተኛ ዘሪው ዘሩን በሚዘራበት ጊዜ አንዳንዱ ደግሞ መልካም መሬት ላይ፣ ለም መሬት፣ የለሰለሰ መሬት ላይ ወደቀ ይላል። መንገድ አይደለም፣ ጭንጫ አይደለም፣ እሾህ የለበትም። መልካም መሬት ላይ የወደቀው ዘር አንዳንዱ 30፣ አንዳንዱም 60፣ አንዳንዱም 100 ፍሬ አፈራ። ሰሚ ጆሮ ያለው ይስማ፣ አስተዋይ ልቡና ያለው ያስተውል አለ። ይሄ በቁሙ በምሳሌ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው ትምህርት ነው። ሰሚ ጆሮ ያለው ይስማ ማለት እንዲህ ነው። አስተዋይ ልቡና ያለው ያስተውል። በቆሙ ስለ ዘሪ ስለ ዘር ሊነግረን ገዶት አይደለም። መንገድ የተባለ በቁሙ መንገድ አይደለም። ወፎች የተባሉ በቁሙ ወፎች አይደሉም። በሰዎች እግሮች መረገጥ ማለት በቁሙ በእግሮች የተረገጠ ማለት አይደለም። ጭንጫ አለት የተባለም በቁሙ ጭንጫ አለት ማለት አይደለም። እሾህም የተባለ በቁሙ እሾህ አይደለም። ለም መሬት ተብሎ 30፣ 60፣ 100ም አፈራ ማለት በቁሙ ያንን ማለት አይደለም። ይሄ በምሳሌ የተሰጠ ትምህርት ነው። በዚህ ምሳሌ ትምህርት ውስጥ ትርጉሙ እዚያው ተመዝግቧል። በመጀመሪያ ዘሪው ማን እንደሆነ እንመለከታለን። ዘሪ የተባለ በገበሬ የተመሰለ አምላካችን እግዚአብሔር ነው። እኔ የሚረባህን የማስተምርህና በምትሄድባት መንገድ የምመራህ አምላክህ እግዚአብሔር ነኝ ይላል ትንቢተ ኢሳይያስ ምዕራፍ 47፣ ማነው 48 ቁጥር 17 ላይ። እኔ የሚረባህን የማስተምርህና በምትሄድባት መንገድ የምመራህ አምላክህ እግዚአብሔር ነኝ ተብሎ ተጽፏል በትንቢተ ኢሳይያስ ምዕራፍ 48 ቁጥር 17 ላይ። በገበሬ የተመሰለ አምላካችን እግዚአብሔር ነው። እሱ ነው ዘሪ ወይም ገበሬ የተባለ። እስቲ በሉ ዘሪ በሉ። ዘሩን ሊዘራ ወጣ። በመጀመሪያ ዘሪው ማን ነው? እግዚአብሔር ነው። ጊዜ ለመሻማት ባጭሩ ነው ማስቀመጥ። ሁለተኛ የምንመለከተው ዘሩን ነው። ዘር የተባለ በቁሙ የጤፍ ወይም የስንዴ ቅንጣት አይደለም። ዘር የተባለ የእግዚአብሔር ቃል ነው። እስቲ በሉ ዘሩ በሉ የእግዚአብሔር ቃል ነው። የሉቃስ ወንጌል ምዕራፍ 8 ቁጥር 11 ላይ ተመዝግቧል። ሲተረጉመው ነው። ዘሩ ምንድን ነው? የእግዚአብሔር ቃል ነው። ዘር የተባለ ንጹሕ ዘር፣ የተበጠረ፣ የተንጠረጠረ፣ እንክርዳድ የሌለበት የእግዚአብሔር ቃል ነው በዘር የተመሰለ እንጂ ስለሌላ ዘር ሊነግረን ገዶት አይደለም። የእግዚአብሔር ቃላት የነጹ ቃላት ናቸው ይላል አባታችን ክቡር ዳዊት በዳዊት መዝሙር 11 ቁጥር 6 ላይ። ዘሩ ንጹሕ ዘር ነው። እሱም የእግዚአብሔር ቃል ነው፣ ቅዱስ ቃሉ ነው። ዘሪ አምላካችን እግዚአብሔር ዘሩን ቅዱስ ቃሉን ሊዘራ ወጣ። ሶስተኛ የምናየው ዘር የተዘራበት እርሻ አለ፣ ማሳ አለ። እርሻው ደግሞ የሰው ልጆች ልቡና ነው። እስቲ በሉ የእግዚአብሔር በሉ እርሻ ናችሁ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 የእግዚአብሔር ምንድን ናችሁ? እርሻ ናችሁ። የእያንዳንዳችን ልቡና በእርሻ ተመስሏል። ያውም የእግዚአብሔር እርሻ። አምላካችን እግዚአብሔር ዘሩን ቅዱስ ቃሉን በእኛ ልቡና እርሻ ላይ ነው የሚዘራው። በብሉይ ኪዳን በቅዱሳን ነቢያት ላይ አድሮ የትንቢቱን ቃል ዘራ በሰው ልጆች ልቡና ላይ። በሐዲስ ኪዳን ራሱ ባለቤቱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በሥጋ ማርያም ተገልጦ ዘሩን ቅዱስ ወንጌልን በዚህ ምድር እየተመላለሰ ዘራ፣ አስተማረ። ኢየሱስ ሊያስተምር ሲጀምር ዕድሜው 30 ዓመት ያህል ሆኖት ነበር ይላል የሉቃስ ወንጌል ምዕራፍ 3 ቁጥር 23 ላይ። በሐዲስ ኪዳን ራሱ ነው ዘሩን ቅዱስ ወንጌልን በሰው ልጆች ልቡና ላይ የዘራው ያስተማረው። ዘሩን በሚዘራበት በሚያስተምርበት ጊዜ አንዳንዱ ዘር መንገድ ዳር ወደቀ። አራት አይነት ቦታ ላይ ነው የወደቀው። እርሻው የተለያየ ነው ወገኖች፣ አስተውሉ። በመጀመሪያ መንገድ ዳር ወደቀ ይላል። በመንገድ የተመሰለ እንደ መንገድ የጠበቀ የተጠቀጠቀ የጠነከረ የእግዚአብሔርን ቃል የማይቀበል ልብ አለ። እልህኛ ልብ፣ አንገተ ደንዳና የሆነ በብዙ ስፍራ የተመዝግቧል። ነቢየ እግዚአብሔር ቅዱስ ዘካርያስ ሲመዘግብ በዚህ በትንቢተ ዘካርያስ ምዕራፍ 7 ቁጥር 11 ጀምሮ የተመዘገበውን ኃይለ ቃል እንመልከተው። እንዲህ ብሎ አንስቶታል። እነሆ ደንደሳቸውን አዞሩ እንጂ መስማትን እምቢ አሉ ይላል። እንዳይሰሙም ጆሮአቸውን አደነቆሩ ይላል። የሰራዊት ጌታ እግዚአብሔር በቀደሙት ነቢያት በመንፈሱ የላከውን ሕጉንና ቃሉን እንዳይሰሙ ልባቸውን እንደ አልማዝ አጠነከሩ ይላል። ልባቸውን እንደምን አጠነከሩ? እንደ አልማዝ አጠነከሩ። የአንዳንዶች ሰዎች ልቡና እንደ አልማዝም የጠነከረ ነው። አልማዝ ውድ ማዕድን ነው። ጠንካራ ነው። ብረት ይቆርጣል። አሁን የአንዳንዶች ልቡና እንደ አልማዝ የጠነከረ ነው አለ። ቃሉን ወደ ውስጥ የማያስገባ አለ፣ እያነጠረ የሚመልስ እንደዚህ አይነት ሰዎች አሉ። እግዚአብሔር አምላካችን ልባችንን እንደ አልማዝ የጠነከረ እንዳይሆን እንደ ሥጋ የለሰለሰ ያድርግልን። የድንጋዩን ልብ ከእናንተ አወጣለሁ ነው ያለው። የሥጋም ልብ እሰጣችኋለሁ ነው ያለው። በዚህ በትንቢተ ሕዝቅኤል ምዕራፍ 36 ቁጥር 26 ላይ ድንጋይ ጠንካራ ነው፣ ሥጋ ግን ለስላሳ ነው፣ ይመቻል። እንደ ድንጋይ የጠነከረ ልብ የእግዚአብሔርን ቃል አይቀበልም።
አንዳንድ ጊዜ ሰዎች ምን ይላሉ? ላንተስ ከመንገር ድንጋይ ላይ ውሃ ማፍሰስ ይሻላል። በብዙ ጠብታ ብዛት ያ ድንጋይ ይሸረሸራል። የአንዳንዶች ልቡና ግን እንደ ድንጋይም እንደ አልማዝም የጠነከረ ነው። ዘሩ ቃሉ ሲዘራ አይቀበሉም። ቅዱሳን ነቢያት ቅዱስ ቃሉን ዘሩ፣ ያልተቀበሉ ነበሩ። መንገድ የሆነ ሕይወት የነበራቸው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ዘሩን ቅዱስ ወንጌልን ዘራ፣ አስተማረ። የአንዳንዶች ልቡና እንደ ድንጋይ ጠንክሮ ነበር። ቅዱሳን ሐዋርያት ከክርስቶስ ቀጥሎ ወንጌልን አስተማሩ። ጻድቃን ሰማዕታት መሰከሩ። የሃይማኖት አባቶች፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል ዘሩን ቅዱስ ቃሉን ከእግዚአብሔር ተቀብለው እየዘሩ ነው ያሉት። ነገር ግን የአንዳንዶች ልቡና ዛሬ መንገድ ይመስላል። ቃሉን የማይቀበሉ ሰዎች አሉ። እነኚህ በመንገድ ተመስለዋል። አንዱ እሱ ነው። ጭራሽ የማይቀበሉ ሰዎች ነው። ሌላው በመንገድ የተመሰለ ቃሉን የሚዘነጉ ናቸው፣ የሚረሱ የእኛን ሕይወት ይመስላል። ይረሱታል፣ ይዘነጉታል። በአንድ ጆሮ ሰምተው በአንድ ጆሮ የሚያፈሱ አሉ። ዝንጓኑም በመንገድ ተመስለዋል። እናንተ ሰነፎች ይላል፣ ልበቢሶች፣ ዓይን እያላችሁ የማታዩ የማትመለከቱ ሲል ነው። ጆሮ እያላችሁ የማትሰሙ የማታስተውሉ ሲል ነው። ሕዝብ ሆይ ስሙ ይላል ትንቢተ ኤርምያስ ምዕራፍ 5 ቁጥር 21 ላይ። ደግሞ ሰነፎች አሉ። ለጊዜው ለእስራኤል ዘሥጋ ተነግሯል። ለሰነፎቹ ከእስራኤል ዘሥጋ መካከል ሰነፎች ነበሩ። ዛሬም ቢሆን ሰነፎች አለን፣ ልበቢሶች አለን። የእግዚአብሔር ቃል ሲነገርን የማናስተውላለን። ክርስቶስ የቃሉን ትምህርት ሲያስተምር የማያስተውሉ ነበሩ። የእጁን ተአምራት ሲያዩ የማያስተውሉ ነበሩ። እያዩ የማያዩ ማለት እያዩ የማይመለከቱ ማለት ነው። እየሰሙ የማይሰሙ ማለት እየሰሙ የማያደምጡ የማያስተውሉ ማለት ነው። በእውነት እንደሰማን እንድናደምጥ አምላካችን እግዚአብሔር ሁላችንን ይርዳን። የሚጠቅመን ስንሰማ ብቻ አይደለም፣ ስናደምጥም ነው። ስናደምጥ እንጠቀማለን። ዝንጉ ሰዎች በመንገድ ተመስለናል ማለት ነው። ይህም ብቻ አይደለም። አንዳንድ ጊዜ ደግሞ ቃሉ ከሕይወታችን ጋር አይዋሃድም፣ አያድርስ ነው። ሰሚዎች ብቻ አይደለም፣ ተናጋሪዎቹም ልማድ ሆኖብን እንናገራለን። ለነዚያ ደግሞ እንደተነገረ ለኛ የምስራቹ ተሰብኮልን ነበርና ይላል ቅዱስ ጳውሎስ። ነገር ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል እዚህ ዕብራውያን ምዕራፍ 4 ቁጥር 2 ላይ። እስቲ በሉ የሰሙት ቃል በሉ ከሰሚዎቹ ጋር በእምነት ስላልተዋሃዳቸው አልጠቀማቸውም። ለጊዜው ለእስራኤል ዘሥጋ የተነገረ ነው። አምላካችን እግዚአብሔር ቃሉን ለእስራኤል ዘሥጋ በቅዱሳን ነቢያቱ ላይ አድሮ ተናግሮ ነበረ፣ ሰብኮላቸው ነበረ። ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስም አስተምሯቸው ነበር። ነገር ግን የሰሙት የእግዚአብሔር ቃል፣ የምስራቹ ቃል፣ አስደሳቹ ዜና ከሰሚዎቹ ከእስራኤል ዘሥጋ ጋር በእምነት ስላልተዋሃዳቸው፣ ወደ ውስጣቸው ስላላስገቡት፣ ስላልተቀበሉት አልጠቀማቸውም። ዛሬም በአንዳንዶቻችን ሕይወት ውስጥ ይሄ ነው።
የምስራቹ ቃል ቅዱስ ወንጌል ዕለት ዕለት ይሰበካል፣ ይነገራል፣ ይዘራል። ግን አንዳንዶቻችን በእምነት አልተቀበልነውም፣ ወደ ውስጣችን አላስገባነውም፣ ከኛ ጋር አልተዋሃደም። ልማድ ነው የሆነብን ጉባኤ መሳተፍ፣ ልማድ ነው የሆነብን ለአንዳንዶቻችን። እዚህ ጋርም ቆመን ለምንሰብከው እንኳን ልማድ የሆነብን ሰዎች አለን። በቃ ለመናገር ያህል እንናገራለን፣ ለመስበክ ያህል እንሰብካለን። በቃሉ እኛም ተለውጠን አልተገኘንም። አንዳንዶቻችን የለንም ፍሬ። አንዳንዶቻችሁም ቁጭ ብላችሁ የምትሰሙት አልተለወጣችሁም። ሁላችንም እንየው ራሳችንን። መንገድ ላይ የወደቀው ዘር ከንቱ ቀረ እኮ ወገኖቼ፣ ሳይዋሃድ ቀረ እኮ፣ ወደ ውስጥ አልገባም። ስንቶቻችን ልብ ውስጥ የእግዚአብሔር ቃል ገብቷል ወገኖች? ዘሩ ተዘራ በእርሻው ላይ፣ ግን የአንዳንዶቻችን ልቦና መንገድ ሆነ። እዚህ የመጣ ነው እንኳን በስሙ የተጠራ ነው ያመንነው የተጠመቅነው እግዚአብሔርን በልጅነት ክብር ያየነው እንኳን ዕለት ዕለት ዘሩን ቃሉን የምንሰማው እንኳን አንዳንዶቻችን መንገድ ነው ሕይወታችን። አንዳንዶች ማስታወሻ አንይዝም። ምን ይላሉ አበው? በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል። የለንም፣ ስንቱን እንይዘዋለን? አንችልም እኮ ደካሞችንም። አንዳንዶቻችን ደግሞ እዚህ ከመጣን በኋላ ቁጭ ብለን ወይ በቺ ብጥስጥስ በምትል ሶፍት ምንጽፍ ሰዎች አሉ። እሱ እኮ በላ በዚሁ ብጥስጥስ ብሎ ነው የሚቀር። ተከትሎን እኮ አይሄድም፣ ይዞን አንሄድም። አንዳንዶች ቁጭ ብለው ከጎን ከተቀመጠው ጋር ያወራሉ። የመጣንበትንም ዓላማ ማናቅ ሰዎች አሉ። አንዳንዶች ደግሞ አያድርስ ነው ቁጭ ብለው እንቅልፋቸውን የሚተኙ አሉ። ስንት ስንት ጉድ አለ መሰላችሁ። አንድ ተማሪ ክፍል ውስጥ ገብቶ ሲማር መምህሩ ላቡን እያፈሰሰ ያስረዳል፣ ያስተምራል። ያ ተማሪ ግን ጣራ ጣራውን እንዲያይ ነበርና በግድግዳው ላይ ጥግ ጥግ አንዲት እንሽላሊት ትሄዳለች። ከእሷ ጋር ወዲህ ወዲያ ይላል። አስተማሪው አስተምሮ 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 ተማሪዎች ገባችሁ ይላቸዋል። ያ ተማሪ ደግሞ ልክ እንደ ጎበዝ ተማሪ ፈጥኖ አዎ አዎ መምህር መግባት ገብታለች፣ ግን ትንሽ ጭራዋ ይቀራል። እንሽላሊቷን ማለት ነው። እንደ ሰው የልቡን ሲነግሩት የኮረኮሩትን ያልስቅ እሱ ከእንሽላሊቷ ጋር ነው። ምንም ነገር አልተማረም። አንዳንድ ጊዜ የሚነገረውን የሚዘራውን የእግዚአብሔርን ቃል ሳንከታተል እንዲሁ የምንሄድ ሰዎች አሉ። ያ እንዳይሆን እናስተውል። መንገድ የተባለ የዝንጉ ሰዎች ልቡና ነው። መንገድ ላይ የወደቀውን ዘር ወፎች በሉት አለ። ወፍ የተባለ በቁም ወፍ እንዳይመስላችሁ፣ በወፍ የተመሰለ ሰይጣን ዲያብሎስ ነው። ለምን በወፍ ተመሰለ ቢሉ ወፍ ፈጣን ነው፣ ክንፎች አሉት። ዲያብሎስም ፈጣን ነው፣ ለማሳት ይፈጥናል። ሲተረጉመው በዚህ በሉቃስ ወንጌል ምዕራፍ 8 ቁጥር 12 ላይ የዚህን ነገር እንዲህ አድርጎ መዝግቦታል ወንጌላዊው ቅዱስ ሉቃስ። ወፍ በቁም ወፍ አይደለም። እስቲ ይሄንን ቃል ከኔ ጋር በሉት። በመንገድ ዳርም ያሉት በሉ የሚሰሙ ናቸው። ከዚህ በኋላም ዲያብሎስ ይመጣል፣ አምነውም እንዳይድኑ ቃሉን ከልባቸው ይነጥቃል። ይሄ ነው። በመንገድ ዳር ያሉት እንዲህ ናቸው አለ። ቃሉን ይሰማሉ አለ፣ ግን አያደምጡትም። ከዚህ በኋላ ማን ይመጣል? በወፍ የተመሰለው ዲያብሎስ ይመጣል። ቃሉን ሰምተው እንዳይድኑ እንዳይጠቀሙ ከልባቸው ይነጥቀዋል፣ ይወስደዋል።
የሰማይ ወፍ ቃሉን ይወስደዋል ይላል። እዚህ መጽሐፈ መክብብ ምዕራፍ 10 ቁጥር 20 ላይ ይነጥቃል። ከስንቶቻችን ልቡና ዲያብሎስ ቃሉን ነጥቆ ወስዶብን ይሆን ወገኖቼ? ስንቶቻችን ተጎድተናል። አልመጣንም እንዳይባል መጥተናል። አልሰማንም እንዳይባል ሰምተናል። ችግሩ ግን ምንድን ነው? ወደ ውስጣችን እንዳይገባ በወፍ የተመሰለ ዲያብሎስ ለቅሞ ወስዶታል። ወፎች በሉት ነው የሚለው። በሉት ማለት ምን ማለት ነው? የበሉት ደስ እንደሚያሰኝ ዲያብሎስና ሰራዊቱ ሰውን ሲያስቱ ደስ ይላቸዋል። የአጋንንት ደስታ የሰው ልጆችን ማሳት ነው። ይሄ ነው ስራቸው። ሰማያውያኑ ቅዱሳን መላእክት በሰው ልጆች ንስሐ መግባት ደስ ይላቸዋል። በሰው ልጆች መዳን፣ በአንድ ኃጢአተኛ ንስሐ መግባት በሰማይ መላእክት ታላቅ ደስታ ይሆናል ይላል የሉቃስ ወንጌል ምዕራፍ 15 ቁጥር 10 ላይ። ቅዱሳን መላእክት እኛ ንስሐ ስንገባ ስንመለስ ደስ ይላቸዋል። ዲያብሎስና ሰራዊቱ ደግሞ ሰውን ሲያስቱ ደስ ይላቸዋል። ስለዚህ በሉት ያለው ይህንን ነው። የተዘራው ቅዱስ ቃሉ በዲያብሎስና በሰራዊቱ ከልቡናችን እርሻ ላይ ተለቅሞ እንዳይወሰድ እግዚአብሔር ሁላችን ይጠብቀን። ይህ ብቻ አይደለም። ትዝ ይላችሁ እንደሆነ በወፎች ከመለቀም ከመበላት የተረፈውን ደግሞ እግረኞች ረገጡት ነው የሚለው። እግረኞች የረገጡት አለ። ይህ ደግሞ ምን ማለት ነው? የእግዚአብሔርን ስም ማሰደብ ነው። የእግዚአብሔርን ቃል ያስረገጥን ሰዎች ደግሞ አለ። ቅዱስ ጳውሎስ ለሮሜ ምዕመናን በጻፈው መልእክቱ በምዕራፍ 2 ቁጥር 21 ጀምሮ ይህንን መዝግቦታል። ለጊዜው አይሁዳውያንን የተናገረው ቃል ሕግ አዋቂዎቹን የእግዚአብሔር ሕዝብ ነን የሚሉትን ሌሎችን እናስተምራለን የሚሉትን የተናገረው ቃል ነው። እንግዲህ ይላል አንተ ሌላውን የምታስተምር ራስን አታስተምርምን? ይላል። አትስረቅ ብለህ የምትሰብክ ትሰርቃለህን? አታመንዝር የምትል ታመነዝራለህን? ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህን? ይላል። በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? በእናንተ ሰበብ በሉ እስኪ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ በእናንተ ሰበብ በአሕዛብ መካከል የእግዚአብሔር ስም ምን ይላል? ይሰደባል። የተረፈው ቃል በእግረኞች ተረገጠ ማለት እንደዚህ እኮ ዘሩ ተረገጠ። ሃይማኖታችንን ያስነቀፍን፣ የተጠራንበትን የእግዚአብሔርን ስም ያሰደብን፣ ቤተ ክርስቲያናችንን ያስነቀፍናለን። እነሱ ብሎ ክርስቲያኖች፣ እነሱ ብሎ የእግዚአብሔር ልጆች ከኛ በምን ተለዩ ይላሉ። እዚያ ዓለም ውስጥ ያሉት አረማውያን፣ ኢአማንያን፣ ጣዖት አምላኪያን፣ ዘማውያን፣ መንደር ውስጥ ያሉት ሌቦቹ፣ ወንበዴዎቹ፣ ጉቦኞቹ ለምን በእግዚአብሔር ስም ተጠርተን እግዚአብሔርን እናውቃለን ብለን አንዳንድ ጊዜ ወንጌሉንም እንሰብካለን እያልን በጣም በሚያሳፍር ሁኔታ አትስረቅ ብለን እንሰርቃለን። አታመንዝር ብለን እናመነዝራለን። ጣዖት እየተጸየፍን ቤተ መቅደስ እንዘርፋለን። የእግዚአብሔርን ስም የምናሰድብ አለን። የተዘራው ዘር በእግረኞች ተረገጠ ማለት መንገድ ላይ ወደቀው እንዲህ ነው። ወደ ሕይወታችን ካልገባ ከኛ ጋር ካልተዋሃደ አንለወጥበትም፣ ፍሬ አናፈራም። መጨረሻው በእግረኞች መረገጥ ነው። በቃ ስሙን ከማሰደብ ሃይማኖታችንን ከማስነቀፍ ለሌሎች እንቅፋት ከመሆን እግዚአብሔር ሁላችንን ይሰውረን። በእኛ ምክንያት ቃሉን የሚያቃልሉ ሰዎች እኮ አሉ።
ቤተ ክርስቲያን መሄድ፣ ወንጌል መማር እንደነሱ ከሆነ ይቅርብን የሚሉ ሰዎች አሉ። እዛ መንደር ውስጥ በመንገድ የተመሰለ ሕይወት ነው። ወደ ሁለተኛው እንለፍ። ሁለተኛ ዘሪው ዘሩን በሚዘራበት ጊዜ ማለት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ቃሉን በሚያስተምርበት ጊዜ ጭንጫ ላይ ወደቀ፣ አለት ላይ ወደቀ። ብዙ አፈር የለውም ነው የሚለው። እርጥበት ውሃ የለውም ነው የሚለው። ለጊዜው በቀለ፣ ፈጥኖ በቀለ። ግን ውሃ ስለሌለው፣ ጥልቀት ስለሌለው፣ አፈር ስለሌለው ወዲያው ደግሞ ጠወለገ። መጠውለግም ብቻ አይደለም ደረቀም ይላል። ይሄ እንዲህ ማለት ነው። ስር ያልሰደደ ክርስትና ነው። መሰረት የሌለው ክርስትና ነው። ስሜታዊ ክርስትና፣ ልማዳዊ ክርስትና ነው። ከላይ ከላይ ይህንን ሲተረጉመው ወንጌላዊው ቅዱስ ማርቆስ የመዘገበውን እንመልከተው እስቲ። በዚህ በማርቆስ ወንጌል ምዕራፍ 4 ከቁጥር 14 ጀምሮ የተመዘገበውን ቃል መመልከት ይቻላል። እኔ ወረድ ብዬ ቁጥር 16 ላይ እመለከተዋል። ትርጉሙ ስላለ የመንገዱንም ከላይ ስለሚያመጣ ነው። እንዲሁም አለ፣ በጭንጫ ላይ የተዘሩት እነዚህ ናቸው። እስቲ በሉ፣ ቃሉንም በሉ ሰምተው ወዲያው በደስታ ይቀበሉታል። ወዲያው በምን ይቀበሉታል? በደስታ ይቀበሉታል። ጭንጫው ላይ ወይም አለቱ ላይ የወደቀ ወዲያው ነው የበቀለው። ቃሉን ስንሰማው ደስ ይላል። ስንዘምር ደስ ይላል። እንዲህ ባለው ጉባኤ ጊዜ ደስ ይላል። ከዚህ ሲነገር እኛም ቁጭ ብለን ስንሰማ ደስ ይላል። ለጊዜው ደስ ብሏቸው ይቀበላሉ አለ። ለጊዜው ነው እንጂ ይላል፣ በእነርሱ ስር የላቸውም። ምን የላቸውም? ስር የላቸውም። ስር ያልሰደደ ሕይወት፣ መሰረት የሌለው ሕይወት የምንለው ይህን ነው። ስር የላቸውም። ስለዚህም ይላል በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላሉ ይላል። በቃሉ ምክንያት፣ በዘሩ ምክንያት መከራ አለ፣ ስደት አለ። ያን ጊዜ ይሰናከላሉ። ክርስትና የመከራ ጉዞ ነው። መንገዱ ቀጭን ነው። ደጁ ጠባብ ነው። ጉዞ የመስቀል ጉዞ ነው። ያለ ፈተና ዋጋ የለም። ያለ መከራም ክብር የለም። በዓለም ሳላችሁ መከራ አለባችሁ ነው ያለው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁና ነው ያለው በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ነው። በዚህ ዓለም ስንኖር መከራ አለ፣ እውነት ነው። ቃሉን ስንናገረው ይጣፍጣል። ቃሉን ስንሰማው ይጣፍጣል፣ ደስ ይላል። ዘሩ ሲዘራ ዘሪውም ሲዘራው ደስ ይለዋል። ዘሩም የምንቀበል ሰሚያኑ ስንሰማው ደስ ይላል። ግን በቃሉ ምክንያት መከራ አለ። በስሙ ምክንያት መከራ አለ። በፀሐይ የተመሰለ በቁሙ ፀሐይ እንዳይመስላችሁ። ስለ ስሙ የምንቀበለው መከራ ነው። ስለ ቅዱስ ቃሉ የምንቀበለው መከራ፣ ስለ ጽድቅ፣ ስለምንመሰክረው እውነት የምንቀበለው መከራ ነው። መከራውን መቋቋም የሚቻለው ስር ሰዶ ሲያድጉ ነው። ዘር ሲዘራ በመጀመሪያ ዘሩ የሚበቅለው ወይም የሚያድገው ወደ ላይ ሳይሆን ወዴት ነው? ወደ ታች ነው።
እድገት የሚጀምረው ወደ ታች በማደግ ነው። ዘሩ ይዘራል፣ ይሞታል፣ ይፈርሳል፣ ይበሰብሳል። ሌላ መልክ፣ ሌላ አካል ይዞ ብቅ ይላል። ለምን? ወአዩን ፀሐዩን ለመቋቋም ማለት ነው። ስር መስደድ አለበት። ከመሬት ውስጥ የሚያስፈልገውን ነገር፣ ለዘሩ የሚያስፈልገውን ነገር መውሰድ አለበት፣ የሚጠቅመውን ነገር ማለት ነው። በቂ ውሃ እየጠጣ ነው መብቀልና መፍራት የሚችለው። አሁን ችግሩ ምንድን ነው? እኛ ጋር ከላይ ነው። በቃ ስሜታዊ ክርስትና ነው ያለው። ስር አልሰደድንም። ስር ሰደን እንድናድግ ቅዱስ ጳውሎስ እንደዚህ እያለ ይመክራል። ለቆላስይስ ምዕመናን በጻፈው መልእክቱ በምዕራፍ 2 ቁጥር 6 ጀምሮ የመዘገበውን ኃይለ ቃል እንመልከት። እንግዲህ ይላል፣ ጌታችን ኢየሱስ ክርስቶስን እንደተቀበላችሁ በእርሱ ተመላለሱ ይላል። እስቲ በሉ፣ ስር ሰዳችሁ በሉ፣ በእርሱ ታነጹ፣ እንደተማራችሁም በሃይማኖት ጽኑ። ስር ሰዳችሁ በእርሱ ምን በሉ? ታነጹ። ስር ሰዶ መታነጽ፣ መጀመሪያ ወደ ታች መብቀል፣ አባቶች እግር ስር ቁጭ ብሎ በሚገባ የእግዚአብሔርን ቃል መማር፣ ሃይማኖትን ለማጽናት፣ ምግባርን ለማቅናት፣ ለንስሐ የሚገባ ፍሬ ለማፍራት፣ በፈተና ለመጽናት፣ በመከራ ለመታገስ የሚቻለው ስር ሰደን ስናድግ ነው። ነገ ፀሐይ ይወጣብናላ፣ መከራ ይመጣል፣ ፈተና ይመጣል። የመከራው ወይም የፈተናው አይነትና መጠን ይለያይ ይሆናል እንጂ ክርስትናና ፈተና አይነጣጠሉ። ክርስትናና መስቀል አይለያዩም። ያለ መስቀል ክርስትና የለም። ያለ ፈተና ክርስትና የለም። የተጠራችሁለት ለዚህ ነውና ይላል። ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ ወንዶቹ በ40 ቀን ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት የተወለድነው፣ በሜሮን የከበርነው፣ የአምላክን ቅዱስ ሥጋና ክቡር ደም የተቀበልነው፣ እግዚአብሔርን በልጅነት ክብር ያየነው፣ ለመንግሥተ ሰማያት ክብር የታጨነው ለዚህ ነው። ለምንድን ነው አለ? ክርስቶስ ደግሞ ፍለጋውን እንድትከተሉ አለ። አሰረ ፍኖቱን እንድንከተል ምሳሌ ትቶላችሁ አለ። አብነት ሆኖልን ስለኛ መከራን ተቀብሏል። ዓለም እንኳን ለኛ ለአምላክም አልተኛም። ዓለም እኮ ክርስቶስን በግፍ ሰቅሎ ነው የገደለው። እኛም ያው ነን። የእርሱ ልጆች ስለሆንን እኛም መከራ አለብን። በዚያ መንገድ ነው የምንሄደው። መከራውን መቋቋም የምንችለው ስር ሰደን በእርሱ ስንታነጽ ነው። ሃይማኖታችንን ስናጸና ነው። ያ ካልሆነ መከራ ሲመጣ እናጉረመርማለን፣ እንመረራለን፣ እናፈገፍጋለን፣ እንደ መጠውለግ እንፈራለን፣ እንደ መድረቅ እንክዳለን። ከፍርሃት ጥውልግናና ከክህደት መድረቅ እግዚአብሔር ሁላችን ይሰውረን። የታደሉት ስር የሰደዱት በሚገባ የታነጹት በፍርሃት አልጠወለጉም፣ በክህደትም አልደረቁም። እስከ ሞት ድረስ ታመኑ፣ በነፍሳቸው ተወራረዱ። ለጣዖት አንንበረከክም አሉ፣ ሃይማኖታችን አንክድም አሉ። በእውነት እስከ ሞት ድረስ ጸንተው ተገኙ። እኛንም እስከ መጨረሻው እቅታ ድረስ ያጽናን። አፈር የሌለበት ውሃ የሌለበት አለ። ውሃም እኮ የሕይወቷ የእግዚአብሔር ቃል ነው። እሱን እየጠጣን ነው የምናድገው እኮ። ማደግ ያለብን በዚያ ነው። ያለበለዚያ ደረቆች ከሆን ዋጋ የለንም።
እንኳን መከራ መጥቶ እንኳን ፈተና መጥቶ እንዲሁ ነው የምንቀረው። የበዓል ክርስትና ይሁን ክርስትናችን። አንዳንዶቻችን የመስቀል ደመራ ነው ክርስትናችን፣ የጥምቀት ነው ክርስትናችን፣ የንግስ ክብረ በዓል ክርስትና ነው ያለን። በስሜት ነው የምንመላለስ። ክርስትና በስሜት የሚኖርበት ህይወት አይደለም፣ በስሌት የሚኖርበት ህይወት ነው። በሆይታ፣ በሞቅታ፣ በግርግርታ፣ በጩኸት የሚጓዙት ህይወት አይደለም። በስክነት በማስተዋል የሚኖሩት ህይወት ነው። የአንዳንዶች ህይወት እንዲሁ በስሜት በግርግር ነው። የግርግር ክርስትና አይደለም። እግዚአብሔር አምላካችን በማስተዋል እንድንጓዝ ሁላችንን በቸርነቱ ይርዳን። የአንዳንዶች ልቡና ጭንጫ ነው፣ መሰረት የሌለው ክርስትና፣ ልማዳዊ ክርስትና ማለት ነው። ሶስተኛው አይለወጥም። ዘሪው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ዘሩ ቅዱስ ቃሉ ነው። ዘሩ የወደቀበት ስፍራ እሾህ ነው። እሾህ መካከል ወደቀ ይላል። ከዘሩ ጋራ እሾህ አብሮ አደገ። ስለዚህ ያ እሾህ መካከል የወደቀው ዘር እንዳያፈራ እሾህ አነቀው። በእሾህ የተመሰለ ደግሞ የዚህ ዓለም ባለጸግነት ነው። የገንዘብ ሐሳብ ነው። ፍቅረ ነዋይ የተቃራኒ ጾታ ፍቅር ነው። የስልጣን የምድራዊ ርስት መኖሪያ ሐሳብ ነው። ለልጆች የወላጆች ፍቅር፣ ለወላጆች የልጆች ፍቅር ነው። የስጋ ምኞት የአይን አምሮት ጉዳይ ነው። ቅዱስ ማርቆስ በማርቆስ ወንጌል ምዕራፍ 4 ቁጥር 18 ላይ ይህንን እንዲህ አድርጎ መዝግቦታል። ትርጉሙን ማለት ነው። እስቲ እንመልከት። እስቲ በሉ፣ በእሾህ የተዘሩትም በሉ ሌሎች ናቸው። ቃሉን የሰሙት እነዚህ ናቸው። ቃሉን የሰሙት፣ አዎ፣ መስማቱ ችግር የለም፣ ተዘርቷል። እሾህ መካከል ነው የወደቀው። ከዛ ይቀጥላል። እስቲ በሉ፣ የዚህም ዓለም ሐሳብና የባለጠግነት ማታለል የሌላውም ምኞት ገብተው ቃሉን ያንቃሉ፣ የማያፈራም ይሆናል። እሾሁ ይሄ ነው። ሌላ እሾህ እንዳታስቡ። እሾሁ በመጀመሪያ ዋና ዋናዎቹን ብቻ አነሳለሁ። በመጀመሪያ ፍቅረ ነዋይ ነው፣ የገንዘብ ፍቅር። ገንዘብ በእሾህ ተመስሏል። የገንዘብ ፍቅር እሾህ ሆኖ ያንቃል። ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ገንዘብን ነው ከራሱ ጋር አነጻጽሮ የተናገረ። አንድ ባሪያ ለሁለት ጌቶች መገዛት አይቻለውም። ወይ አንዱን ይወዳል ሌላውንም ይጠላል፣ ወይ ወደ አንዱ ይጠጋል ከሌላውም ይርቃል። እናንተም ለእግዚአብሔርና ለገንዘብ መገዛት አትችሉም ነው የሚለው የማቴዎስ ወንጌል ምዕራፍ 6 ቁጥር 24። በጣም ያሳዝናል። ገንዘብ ከእግዚአብሔር ጋር ተነጻጽሮ ቀርቧል። ራሱ አምላካችን የተናገረው። አንዳንድ ጊዜ ገንዘብን ከእግዚአብሔር ጋር ማስተካከል ብቻ አይደለም፣ አንዳንዶች ከእግዚአብሔር በላይ አስበልጠውት ለሱ ይንበረከካሉ፣ ለሱ ይሰግዳሉ፣ ለሱ ይገዛሉ፣ እሱን ያመልካሉ። እሾህ ሆኖ የገንዘብ ፍቅር ያነቃቸው ሰዎች አሉ። ገንዘብን መውደድ ደግሞ የክፋት ሁሉ ስር ነው ይላል አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ። ገንዘብ የሚወድ ሰው የማይፈጽመው ግፍ የለም፣ የማይሰራው ክፉ ስራ የለም። ገንዘብን መውደድ የክፋት ሁሉ ስር ነውና ይልና አንዳንዶችም ይሄንን ሲመኙ ይላል ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። ሰው ገንዘብ ከወደደ ሃይማኖቱን ይክዳል፣ ይለውጣል። ከአምልኮተ እግዚአብሔር ወጥቶ ጣዖትን ያመልካል። መናፍቅ ይሆናል፣ ተጠራጣሪ ይሆናል። አንዳንዶች እኮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሆኜ ምንም አልተጠቀምኩም፣ ገንዘብ አላገኘውም፣ ባለጸጋ አልሆንኩም፣ አልከበርኩም ብለው ሃይማኖታቸውን የካዱ ሰዎች እኮ አሉ። እውነቱን እናውቃለን ይላሉ። ቃሉ ተዘርቷል፣ ልባቸው ውስጥ አለ፣ ያውቁታል። ግን የገንዘብ ፍቅር በለጠባቸውና ተሸነፉ፣ ወደቁ፣ ሄዱ። እግዚአብሔር ሁላችንን ከዚህ ይሰውረን። ገብተው የወጡ አሉ፣ አምኖ የካዱ አሉ፣ ቀርቦ የራቁ አሉ። ትላንት መነኩሴ ነበርኩ፣ በዚህ ገዳም ነበርኩ ብለው ሃይማኖታቸውን የካዱ አሉ። ለገንዘብ ብለው ካህን ነበርኩ ብለው፣ ዲያቆን ነበርኩ፣ ሰባኪ ወንጌል ነበርኩ፣ ዘማሪ ዘማሪት ነበርኩ እያሉ አሁን መናፍቃን ይሆናሉ። ለምን? ቤተ ክርስቲያን ምድራዊ ገንዘብ አትሰጥም፣ አታድልም። ጸጋ እግዚአብሔርን ነው የምትሰጠው እሷ። ገንዘብ የለም እዚህ ብለው እዛ ሄዱ ሰዎች አሉ። እሾሁ አነቃቸው። ዘሩ ቃሉንማ ሰምተው ነበር፣ ግን አነቃቸው። ፍቅረ ነዋይ። ዛሬ አንዳንድ ዳኞች ፍርድ ያጓድላሉ፣ ድሃ ይበድላሉ፣ ጉቦ ይቀበላሉ። ለምን? ለገንዘብ ብለው። አንዳንዶች እኮ ዳኞች ዛሬ እያወቁት በተበዳዩ ላይ ይፈርዱበታል፣ ጉቦ ተቀብለው ለበዳዩ ይፈርዱለታል። ጉቦ አይነ ልቡናን ስለሚያሳውር አይናቸው ታውሮ እንዲህ አድርገው ዳኝነት የሚሰጡ አንዳንድ ጠማሞች፣ ጉቦኞች ዳኞች አሉ። ወንጀለኛ መቅጫውማ በትክክል ጽፏል። ፍትሐ ብሔሩም በትክክል ተጽፏል። ግን ያንን ሕግ ጠብቀው በመረጃና በማስረጃ እግዚአብሔርን ፈርተው ሰውን አፍረው ሕሊናቸውን ጠብቀው የሚዳኙ ዳኞች ስንቶች ናቸው? ውጭ አይደለ የሚያልቀው ዳኝነቱ ፍርዱ? ባለገንዘብ እኮ ነው የሚያስፈርደው ዛሬ። ድሃውማ ምስኪን እኮ። ለምን ይመስላችኋል? ፍቅረ ነዋይ እኮ ነው። አንዳንድ ዳኞች እኮ ማተብ አንገታቸው ላይ ያለ የክርስትና ምልክት መስቀል አንገታቸው ላይ አጥልቀዋል። ክርስቲያኖች ናቸው። ግን ዳኝነትን ያዳላሉ፣ ፍርድ ያጓድላሉ፣ ድሃ ይበድላሉ፣ ጉቦ ይቀበላሉ። አንዳንድ ነጋዴዎች በሚዛን የሚያጭበረብሩ፣ በሊትር በሜትር የሚያጭበረብሩ የሉም? ስንት ጉድ ነው የምንሰማው ዛሬ። ገንዘብ ለማትረፍ በአቋራጭ ለመክበር እንጀራ ውስጥ ሰጋቱራ እየጨመሩ የሚሸጡ፣ ቅቤ ውስጥ ሞራ እየጨመሩ፣ በርበሬ ውስጥ ሸክላ የሚጨምሩ፣ ስንት ሰው በበሽታ አልቋል። ይህ ሰው ያወቀው ፀሐይ የሞቀ አደባባይ ውስጥ እኮ ነው። ስንት ጉድ አለ በየመንደሩ። ለገንዘብ ተብሎ ዛሬ ብዙ የሚፈጸም ወንጀል አለ። የንጹሐን ደም የሚፈሰው ስለ ገንዘብ አይደለም። ሌላ ምን አለ? ወገኖቻችን ከቤታቸው ወጥተው መመለስ ያልቻሉት ስለ ገንዘብ አይደለም። የገንዘብ ፍቅር ብዙ ግፍ ያሰራል፣ ብዙ ክፉ ስራ ያስደርጋል። አንዳንድ ቤት ውስጥ ስለ ገንዘብ ብለው የተጋደሉ ሰዎች አሉ። አባት ሀብት ንብረቱን ትቶ ቀድሞ ያርፋል። ልጆች በአባታቸው ንብረት በውርስ ጉዳይ የተጋደሉ አሉ። ለጠበቃ ለዳኛ ብለው ገንዘባቸውን ያባክናሉ። አንዳንድ ባል ለገንዘብ ብሎ ሚስቱን አጋድሞ ያረዳል። አንዳንድ ሚስት ለገንዘብ ብላ ባሏን መርዝ አጠጥታ የገደለች አለች። ብዙ ጉድ ነው የምንሰማው የምናየው። ገንዘብን የሚወድ የማይፈጽመው ግፍ የለም። ፍቅረ ነዋይ እሾህ ነው ያን ቃል። እግዚአብሔር ይሄንን የገንዘብ ፍቅር እሾህ ከሁላችን ልቡና ይንቀልልን። አንዳንዶቻችን በዚህ ታንቀናል። ቃሉን እናውቀዋለን፣ እናገራለን፣ እንሰማለን፣ እናነባለን፣ ችግር የለም እሱ ላይ ግን ፍሬ እንዳናፈራ ጽድቅ እንዳንሰራ አንቆናል የገንዘብ ፍቅር። ሁለተኛው የተቃራኒ ጾታ ፍቅር ነው ይላል። ፍቅረ አንስት ይለዋል ትርጉሙ። ግን በወንዶቹ ስለሚጸና ነው፣ በሴቶች ፍቅር ስለሚሸነፉ። እሱ ብቻ አይደለም፣ አንዳንድ ሴቶችም በወንዶች ፍቅር የተሸነፉ አሉ። ስለ ሴት ብለው ሃይማኖታቸውን የለወጡ የካዱ አሉ። ሃይማኖትን ካልለወጥክ እኔን አታገኝም አለችኝ። በልቤ እኮ እስካሁን ድረስ ኦርቶዶክስ ነኝ፣ የካድኩት በአፌ ነው የሚሉ አሉ። ለእሷ ብዬ ነው፣ እሷ እንዳላጣ ብዬ ነው። አንዳንድ ወንዶችም ብቻ አይደለም፣ አንዳንድ ሴቶችም እሱን እንዳላጣ ነው ብለው ይሉ አሉ። ሃይማኖት የካዱ አሉ። በሚያሳዝን ሁኔታ አንዳንድ ወንዶች በሚስቶቻቸው ምክንያት ወደ ጣዖት ቤት ይሄዳሉ። ወደ ጠንቋይ፣ ወደ ድግምተኛ፣ ወደ መተተኛ፣ ወደ አስማተኛ ቤት ይሄዳሉ። ለምን ሲባል እሷን ቅር እንዳይላት ብዬ ነው። ከእግዚአብሔር በቀር አምላክ እንደሌለ አውቃለሁ፣ እኔ በደንብ አውቃለሁ። ግን እሷ ደግሞ ይከፋታል፣ ታዝንብኛለች። ስለዚህ ብሎ ትሄዱ ተከትሎ ይሄዳል። እሷም ደግሞ ምንም እንኳ አይደለም እርዱኝ እረዳቸዋለን ያለው ከየት የመጣ ጥቅስ ነው? እና እርዱኝ እረዳቸዋለሁ ብሎ ጠንቋይ ቤት መሄድ ነው። እግዚአብሔር ከጠንቋይ፣ ከድግምተኛ፣ ከመተተኛ፣ ከአስማተኛ ጋራ ከአጋንንት ጋራ ተማክሮ እነሱ አግዘውት ነው የሚሰራው። በቃ ልክ እዛ መንደር ውስጥ እኮ ያለ ነው። ያልታተሙ ብዙ መጻሕፍት አሉ። እንደታተሙ እንደ ሕይወት መጽሐፍ የሚፈጸሙና የሚተገበሩ አሉ። ዛሬ ፍቅር አንስት ብዙዎችን ጥሏል። ብዙ ምሁራን፣ ብዙ ታላላቅ የከበሩ ሰዎች ወድቀዋል። እስቲ በሉ ሴቶችና መጠጥ በሉ መምህራንን ያስቷቸዋል። መጽሐፈ ሲራክ ምዕራፍ 19 ቁጥር 2 ሴቶችና መጠጥ መምህራንን ያስቷቸዋል። በዚህ ብዙዎች ወድቀዋል። ብዙዎች። እግዚአብሔር ሁላችንን ከዚህ ይሰውረን። እስቲ እንመርምረው፣ እንጠይቀው እስቲ። ሁለተኛው እሾህ እሱ ነው፣ የሴቶች ፍቅር ወይም የወንዶችን ፍቅር ይሆናል ለሴቶች ተቃራኒ ጾታ ፍቅር። ሌላው እሾህ የተባለ የወንበር የስልጣን ፍቅር፣ የመኖሪያ የርስት ፍቅር፣ የምድራዊ ክብር ፍቅር እሱ ነው። ሌላው ለሚፈነግል ወንበር ለሚቀር ምድራዊ ስልጣን ብለው ደግሞ ሃይማኖት የካዱ ከእግዚአብሔር የተለዩ ፍሬ ማፍራት ጽድቅ መስራት ያቃታቸው ሰዎች ደግሞ አሉ። እሱም እሾህ ነው። ደግሞ የዚህ ዓለም ስልጣን የዚህ ዘመን ስልጣን የዛፍ ላይ እንቅልፍ እኮ ነው። ማን ነው ዛፍን አምኖ ዛፍ ላይ ወጥቶ የሚተኛ? ግን ለምድራዊ ስልጣን ተብሎ ለርስት ለመሬት ተብሎ ለምድራዊ መኖሪያ ተብሎ ሃይማኖት እስከ መካድ የደረሱ ሰዎች አሉ። ሕሊናቸው እያወቀ ከጨካኞች፣ ከአረመኔዎች፣ ከነፍሰ ገዳዮች ጋር ተባብረው የሚገድሉ የሚያስገድሉ በንጹሐን ደም የሚታጠቡ ሰዎች አሉ። ሄሮድስን ታስታውሱታላችሁ? ክርስቶስ በተወለደበት ዘመን የነበረው ሄሮድስ እነሆ ንጉሥ ተወለደ መባልን በሰማ ጊዜ እሱ ደነገጠ ይላል። ከእርሱም ጋር የነበሩት ደነገጡ ይላል። የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ የተመዘገበ ታሪክ። ንጉሥ ተወለደ ሲባል ደነገጠ። የወንበሩ ነገር አስጨነቀው። ንጉሥማ ከሆነ እንግዲህ ሳይገድል አይነግስም፣ ሊቀማኝ ነው፣ ተቀናቃኜ ነው፣ ሳይቀድመኝ ልቅደመው አለ። ኮከቡ ከታየ ስንት ዓመት እንደሆነ ሰብአ ሰገልን ጠየቀ። 2 ዓመት ይሆናል አሉት። እንግዲህ ይሄ ተወለደ የሚባለው ንጉሥ 2 ዓመት ይሞላው ነው፣ ከዛ አይበልጥም አለ። 2 ዓመትና ከ2 ዓመት በታች የሆኑትን ወንዶቹን 144,000 ሕፃናትን አስፈጀ። ንጉሱ እዚህ ውስጥ አለ ብሎ
ምድራዊ ንጉሥ መስሎ ሟች ፈራሽ በስባሽ
ንጉሥ መስሎት እሱስ ክብር ይግባውና ዘላለማዊ ንጉሥ ነው።
በባህሪው ሞት የሌለበት፣ በመንግስቱ ሽረትና እልፈት ለውጥ የሌለበት የዘላለም የዘላለም ንጉሥ ነው። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ። እሱን አገኛለሁ ብሎ 144,000 ሕፃናት አስፈጀ። ዛሬም ለስልጣን ተብሎ ስልጣናቸውን እያመለኩ ለስልጣናቸው ለወንበራቸው እየተገዙ በንጹሐን ደም የሚታጠባሉ። በጠራራ ፀሐይ ያለ ርኅራኄ በጭካኔ የሚገድሉና የሚያስገድሉ ሰዎች አሉ። ምን ይመስላችኋል? እሾሁ የስልጣን ፍቅር ስላነቃቸው ነው። ቃሉን ያውቁታል፣ ተዘርቷል ልባቸው ላይ። እሾሁ ግን ፍቅረ ሲመጥ አብሮ አድጓል። ሲናገሩ ልክ በቃ አዋቂዎች ይመስላሉ። ሲያነቡ አዋቂዎች ይመስላሉ። በደንብ አድርገው ነው ቃሉንም የሚጠቅሱት። ስራቸው ግን እሾህ እንዳነቃቸው ያመለክታል። በስራቸው ፍሬ የለም፣ ጽድቅ የለም፣ እውነት የለም፣ ቅድስና የለም፣ ፍትህ የለም። እሾህ አንቋቸዋል። ሌላው አራተኛው እሾህ ወላጆች ለልጆች ወይም ልጆች ለወላጆቻቸው ያላቸው ፍቅር ነው። ከኔ ይልቅ አለ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ አባቱን ወይም እናቱን ወንድ ልጁን ወይም ሴት ልጁን የሚወድ ለኔ ሊሆን አይገባውም አለ የማቴዎስ ወንጌል ምዕራፍ 10 ቁጥር 37 ላይ። አንዳንድ ወላጆች በልጆቻቸው ፍቅር ልጆቻቸውን ከእግዚአብሔር በላይ ወደው ስለ ልጆቻቸው ሃይማኖት የካዱ የለወጠዋል ለልጆቻቸው ነው። አንዳንድ ልጆችም ከእግዚአብሔር ፍቅር በላይ የወላጆቻቸው ፍቅር በልጦባቸው ስለ ወላጆቻቸው ብለው ጣዖት እያመለኩም ይኖራሉ። በወላጆቻቸው ክፉ ስራ የሚተባበሩ አሉ። በጨለማ ስራ የሚተባበሩ አሉ። ለምን? እናቴን ቅር እንዳይላት አባቴን ቅር እንዳይለው እያሉ ማለት ነው። እንዲህ አይነት ነገር አለ። ግን እግዚአብሔርን በማንምና በምንም ልንለውጠው አይገባንም። ለምን? ለኛ እንደ እግዚአብሔር ያለ ማንም የለም። ከእግዚአብሔር የምናስበልጠው አይደለም፣ ከእግዚአብሔር ጋር የምናስተካክለው ማንም እና ምንም ሊኖረን አይገባም። አንዳንዶች ግን ከእግዚአብሔር ያስበለጥነው ነገር አለ። አምስተኛው እሾህ የሌላ ምኞት ነው ያለው፣ የዚህ ዓለም ሐሳብ ነው ያለው። ይህንን ቅዱስ ዮሐንስ በመልእክቱ እንዲህ አድርጎ መዝግቦታል። አንደኛ ዮሐንስ ምዕራፍ 2 ቁጥር 15 ጀምሮ እንመለከተው። ዓለምን ወይም በዓለም ያሉትን አትውደዱ ይላል። ዓለማዊ ምኞት፣ ዓለማዊ ሐሳብ አለ። እሱ ምንድን ነው? የስጋ ምኞት ይለዋል። የዓይን አምሮት፣ ስለ ገንዘብም መመካት ነው ይላል። ዓለምን የሚወድ የአባት ፍቅር በውስጡ የለም ይላል። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ይላል። የዓለም ምኞት አለ፣ በቃ እሾህ ሆኖ ያነቀ። ለአንዳንዶቻችን ምናልባት የገባንበት ሱስ እሾህ ሆኖ አንቆናል። አንዳንዶቻችን ሲጋራ፣ ጫት፣ አሺሽ፣ አልኮል መጠጥ ሱስ ውስጥ ገብተናል፣ አንቆ ይዞናል። ዘሩ ቃሉ ልቡናችን ላይ ተዘርቷል። እሾህ ግን አብሮ ስላደገ አንቆናል። ዳንኪራ መርገጥ፣ መጨፈር፣ መደነስ፣ መዝፈን እሾህ ሆኖ አንቆናል። ቃሉን እናውቀዋለን፣ ፍሬ ግን አናፈራም። ደስ የሚለው ቢኖር ምን ይበል? ይዘምር ነው። ይጨፍር እኮ አልተባለም። ግን ጨፋሪዎች አለን፣ ዘፋኞች አለን። ዘፈን የጨለማ ስራ ነው፣ የስጋ ስራ ነው፣ የዝሙት ማቀንቀኛ መሳሪያ ነው፣ የሰነፎች ዜማ ነው። ከዚህ ጽድቅ የለም፣ ንስሐ የለም፣ ሕይወት የለም። በዚህ ውስጥ እሾህ ሆኖ አንቆናል። ጎጠኝነት፣ መለያየት፣ መበላላት፣ መነካከስ፣ ቂምን አርግዞ ለበቀል መጣደፍ እሾህ ሆኖ ያነቀን ሰዎች አለን። ምን ይሆን በእኛ ልቡና ላይ የበቀለው እሾህ? ዘሩ ቅዱስ ቃሉ ፍሬ እንዳያፈራ ያደረገው ምን ይሆን? እነየው እሾሁን እናገኘዋለን።
እግዚአብሔር አምላካችን በልቡናችን ላይ ያለውን እሾህ ሁሉ ነቅሎ ያስወግድልን። ማንም ሰው ለተሸነፈበት ለእርሱ ተገዝቶ ባሪያ ነው ይላል ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 19 ላይ። ሰውን የሚገዛው የተሸነፈበት ምኞቱ ነው። ስለዚህ አምላካችን እግዚአብሔርን ለጸሎት ስንቆም እንዲህ እንበለው፣ ፍቅርህ ልቤን ይግዛው እንበለው። ፍቅርህ ልቤን ያሸንፈው እንበለው። የእግዚአብሔር ፍቅር ያሸነፈውን ልብ ማንም አያሸንፈው። የእግዚአብሔር ፍቅር የገዛውን ልብ ማንም አይገዛውም። አምላካችን እግዚአብሔር የሁላችንን ልቡና በፍቅሩ ያሸንፍልን። ዛሬ ከእግዚአብሔር በላይ በሕይወታችን ውስጥ የምንወደው ነገር ስላለ ለዚያ ተሸነፍን። ያ በልቡናችን ላይ እሾህ ሆኖ በቀለ፣ ፍሬ ማፍራት መለወጥ አቃተን። አራተኛውና የመጨረሻው ዘሪው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ዘሩን በሚዘራበት ጊዜ ዘሩ የወደቀው መልካም መሬት ላይ ነው። የለሰለሰ ለም መሬት ላይ ወደቀ። እሱ ደግሞ መልካም ልብ ነው። በጎ መሬት የተባለ ቅን ልቡና ነው። በዚህ በሉቃስ ወንጌል ምዕራፍ 8 ቁጥር 15 ላይ የተመዘገበውን መመልከት ይቻላል። ያንን መልካም መሬት የሚለውን በጎ ልቡና ብሎ አንስቶታል። እግዚአብሔር አምላካችን ለሁላችንም በጎ ልብ ይስጠን። አዎ፣ ቅን የለሰለሰ ልብ እንዲህ ብሎ ነው ያመጣው። በመልካምም መሬት ላይ የወደቀው እነርሱ በመልካም እና በበጎ ልብ ቃሉን ሰምተው የሚጠብቁት በመጽናትም ፍሬ የሚያፈሩ ናቸው። አሁን አራተኛውን አይነት መሬት መሆን ነው የሚያስፈልገው። እግዚአብሔር የሚፈልገው እንደ መንገድ ያለ አይደለም፣ እንደ ጭንጫው እንዳለትማው አይደለም፣ ወይም እሾህ እንደበቀለበት እሾህ እንዳልተነቀለለት አይደለም። እርሱ የሚፈልገው ለሙን መሬት ነው። መልካምን ልቡና ነው የሚፈልገው። እሱ ነው ፍሬ ማፍራት የሚችለው፣ መለወጥ የሚችለው እሱ ነው። እግዚአብሔር አምላካችን ሕይወታችንን በእውነት እንደ መልካሙ መሬት ያድርግልን። አዎ፣ ያንን በእሾህ የተመሰለ ዓለማዊውን ስጋዊውን ምኞት ከሕይወታችን ነቅሎ ያስወግድልን። እንደዚህ ብሎ ሶሎሞን ይናገራል። ምሳሌ 4 ቁጥር 4 ላይ ያስተምረኝም ነበረ ይላል። ምን ይለኝ ነበር? ያስተምረኝ ነበር። ይኸው እግዚአብሔር እየዘራ አይደል? የዕለት ዕለት ቃሉ መቼ ተቋርጦ ያውቃል? ዘሩ ይዘራል እኮ በየዕለቱ ይዘራል። ወንጌሉ ይዘራል በልዩ ልዩ ሊቃውንት ላይ፣ መምህራን ላይ፣ የሃይማኖት አባቶች ላይ እያደረ እግዚአብሔር ቃሉን ያስተምረናል። እግዚአብሔር ኢይዝራኤል ነው። እግዚአብሔር ይዘራል። ፍሬ ማፍራት የኛ ፋንታ ነው። ያስተምረኝም ነበረ እንዲህም ይለኝ ነበረ። እስቲ በሉ ልብህ በሉ ቃሌን ይቀበል፣ ትእዛዜን ጠብቅ፣ በሕይወትም ትኖራለህ። ይሄ ነው ልብህ ቃሌን ምን ይበል ይቀበል። ለሙ መሬት መልካሙ ልቡና ቅኑ ልቡና ቃሉን ተቀበለ፣ ትእዛዙን ጠበቀ፣ ሃይማኖታቸውን አጸኑ፣ ምግባራቸውን አቀኑ፣ ለንስሐ የሚገባ ፍሬ አፈሩ ማለት እኮ ነው። ስለዚህም አንዳንዶቹ 30 አፈሩ፣ ከሰማዕታትም ከመነኮሳትም ከደናግላን ደግሞ ከሕጋውያን ከሰብአ ዓለም ከምዕመናን ከምዕመናትም ከዚህ ዓለም ሰዎችም ባለ 30ዎች አሉ፣ ባለ 60ዎች አሉ፣ ባለ መቶዎችም አሉ። ሁሉም እንደተሰጠው አፍርቷል። 30ውም 60ውም 100ውም ግን የሚገባው ወደ አንድ ጎተራ ነው። ሁሉም ወደ መንግሥተ ሰማያት ነው የሚገባው። በቸርነቱ ለመንግስቱ ክብር ሁላችን ያብቃን። ያንን ማለት ነው ፍሬ አፍርቶ መገኘት። ያለ ፍሬ እንዳንሆን፣ ዘረ ቆርጥሞች እንዳንሆን እግዚአብሔር ይርዳን። እንግዲህ አሁን የዘር ወቅት ነው። መስከረም የፍሬ ወቅት ነው። ህዳር ታኅሳስ የመከር ወቅት ነው። ያኔ ይታጨዳል። ዘሩ ፍሬ ያፈራው ወደ ጎተራ ይገባል፣ እንክርዳድ ወደ እሳት ይጣላል። እኛም ፍሬ አፍርተን ጽድቅ ሰርተን ወደ መንግስቱ እንድንገባ ሁላችንን በቸርነቱ ይርዳን። ይሄ የምን ወቅት ነው ብለናል? የዘር ወቅት ነው። ይሄንን ወቅት ስናስብ ሌላ አብረን ማስተዋል ያለብን ነገር እንደ ዘር እኛም በስጋ ሞተን ወደ መቃብር እንዘራለን። ከዚያ ዘሩ እንደሚበቅል ሌላ መልክና ሌላ አካል ይዞ እንደሚነሳ እኛም ደግሞ በትንሣኤ ዘጉባኤ ሌላ መልክ ሌላ አካል ይዘን እንነሳለን። የሙታን ትንሣኤ ደግሞ እንደዚህ ነው ይላል። በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል ይላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 35 ጀምሮ መመልከት ትችላላችሁ። አንተ ሞኝ ይላል፣ የምትዘራው ካልሞተ ሕያው አይሆንም ይላል። እንዲሁ እኛም በስጋ ሞተን ወደ መቃብር ካልተቀበርን፣ ካልተዘራን፣ በስጋ ካልፈረስን፣ ካልበሰበስን በትንሣኤ ዘጉባኤ ልንነሳ አንችልም። ይሄ ስጋና ደም፣ ይሄ ሟች፣ ይሄ ፈራሽ በስባሽ የሆነ አካላችን የእግዚአብሔርን መንግሥት ሊወርስ አይችልም። ዘሩን ስናስብ አሁን ገበሬዎች ዘር እየዘሩ ነው። በኢትዮጵያ የዘር ወቅት ነው። እኛም ዕለተ ሞታችን ሲደርስ የእንግድነታችን ዘመን ሲያበቃ በሞት ወደ መቃብር እንዘራለን። ግን ደግሞ በትንሣኤ ዘጉባኤ እንነሳለን። የሁላችንን ትንሣኤ ክብር ያድርግልን። ክረምት ምንም ቢዘገይ አይቀርም፣ ጊዜውን ጠብቆ ይመጣል። የዘገየ ይመስል ይመጣል፣ ጊዜውን ጠብቆ። እንዲሁም ሞት በአንዳንዶቻችን ሕይወት ውስጥ የዘገየ ቢመስልም ጊዜውን ጠብቆ ይመጣል። መልአከ ሞት ይመጣል፣ ነፍሳችን ከስጋችን ለይቶ ይወስዳል። ስለዚህ ሞታችን እያሰብን ነው። ሌላው ዳግም ምጽአትም የአምላካችን ኢየሱስ ክርስቶስ ዳግም ምጽአቱ የዘገየ ቢመስልም ጊዜውን ጠብቆ ይመጣል፣ ሳይመጣ አይቀርም። ስለዚህ ሁል ጊዜ ተዘጋጅተን እንኑር። ድልዋኒክሙ ሀልዉ፣ ተዘጋጅታችሁ ኑሩ ይላል የማቴዎስ ወንጌል ምዕራፍ 24 ቁጥር 44 ላይ። ሃይማኖታችን አጽንተን፣ ምግባራችን አቅንተን፣ ንስሐ የሚገባ ፍሬ አፍርተን ተዘጋጅተን እንድንጠብቀው በቸርነቱ ይርዳን። ዘሪ ዘሩን ሊዘራ ወጣ። የሉቃስ ወንጌል ምዕራፍ 8 ቁጥር 5። የሁላችንን መጨረሻችንን አምላካችን እግዚአብሔር በቸርነቱ ያሳምርልን፣ ያለ ፍሬ ከመቅረት ይሰውረን።